ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
በዚህ ዝግጅት ላይ አብዱ ለውጡ ሂደት ጊዜ ፋታ ይሰጠው የሚሉ ሀሳቦች በተደጋጋሚ ቀርበዋል። የሀገራችን ሁኔታ ብዙ ማስተዋልና ጥንቃቄ ስለሚፈልግ ሂደቱን ማበርታት እንደሚያስፈልግም በተደጋጋሚ ተነግሯል። ነገር ግን እንደ መቀነቷ ዞሬ ዞሬ እዛው እንደሚለው ግጥም አለፍነው ስንል ተመልሰን የምንገባበት ማጥ በቀላሉ ፍቺ የሚገኝለት አይመስልም። የሰሞኑ ረብሻ፣ ግጭት፣ በዚህም ላይ የሰው ሕይወት መጥፋትም የዚሁ አዙሪት አካል ነውና እንደገና መጠየቅ ያለበት እኔ እንደሚመስለኝ ለውጡን ያመጡት ምክንያቶች ምን ነበሩ? የለውጡ ፈላጊ ወጣቶች ምን ይዘው ተነሱ? የለውጡ ኃይልስ ምን ምላሽ ይዞ ቀረበ? በለውጡ ሂደት ውስጥ የመጡ ጥያቄዎች፣ አለመስማማቶች ምንድን ናቸው? ለእነሱስ የመፍቻ መንገድ ቁጭ ብሎ የመነጋገር፣ የመወያየት፣ ጥያቄን በአግባቡ የማቅረብ መንገድስ ዛሬም አልተገለጸልንም ወይ? እንዳውም በሰለጠነ መንገድ መወያየት የሚገባን ፌዴራሊዝሙ፣ ዲሞክራሲው፣ ኢኮኖሚው ምን ይሁን ምን አይሁን በሚለው ላይ መሆን ነበረበት። በሚያሳዝን መንገድ ግን እነዚህ ጥያቄዎች ብዙ ጊዜ ወደ ጎን ተትተው ለጊዜው የምንጠመድበት ጉዳይ ሌላ ሆኗል እና ሕግና ስርዓት ጠፍቷል የሚለው የሁሉም ሀሳብ ይመስለኛል። በዚህ በእንዳሻን እንቅስቃሴዎች የሰው ሕይወት እየጠፋ መቀጠል የሚቻልም አይመስለንም ሁለታችንም። ስለዚህ ቅድሚያ ሊሰጠው የሚገባው ነገር ምንድን ነው በሚለው ላይ ብንነጋገር ጥሩ ይመስለኛል ዛሬ።
በጣም ጥሩ ነው። ይሄ አሁን ጥቅምት አጋማሽ ላይ የመጀመሪያው የተነሳው ነገር ነው። አሁን እንደገና ይህንን ጥያቄ መልሰን መላልሰን እንድንደግም ያደረገን እንጂ ለውጡ ከተጀመረበት ጊዜ ጀምሮ በተደጋጋሚ ስንለው የነበረው ይሄ ለውጥ ሰላም ይፈልጋል፣ ይሄ ለውጥ ጊዜ ይፈልጋል፣ እንነጋገርበት፣ የዱሮ አይነት ለውጥም አይደለም። ዲሞክራሲን አገሪቷን እንደ ስሟ ፌዴራላዊት ዲሞክራሲያዊት ሪፐብሊክ እናደርጋት፣ የጎደለውን ነገር እናሟላ ነው። ለምን ፌዴራላዊት ዲሞክራሲያዊት ሪፐብሊክ እናደርግ የሚለው ጥያቄ ምክንያት አለው። ዝም ብለን አፈር ድሜ እያበላን ያለውን ስርዓት ከአዲስ ከመጀመር ይልቅ ባለው ሕግ መሰረት ብዙ ሰውም በሚደግፈው፣ ደጋፊም ባለው፣ የሚሞትለትም ባለው፣ ወገን ለይቶ የሚዋጋለትም ባለው ፌዴራላዊነት በተለይ ባለው ጉዳይ ላይ ዝም ብሎ አፍርሶ መልሶ መስራት የሚባል ነገር አይቻልም። እሱ ጣጣ አለው። ጣጣ አለው ብቻ ሳይሆን እንደ 1966 ዓመተ ምህረቱ፣ እንደ 1983 ዓመተ ምህረቱ አገር አተረማምሶ እንደገና መገንባት እድል ላይኖረን ይችላል የሚል ነው እና ጥሩ ለውጥ ውስጥ ገብተን ነበር። እኔ አሁንም እንደማምንበት ከመጀመሪያውም ጊዜ ጀምሮ እንደምለው እና ታይቶ የማይታወቅ ለውጥም ነበረ። ታይቶ የማይታወቅ ለውጥ የምንልበት ምክንያት ውስብስብ የመንግስት ግርሰሳ ውስጥ ሳንገባ ለዲሞክራሲ ዋልታና ማገር የሚሆኑ ነገሮችን እናድርግ። ጠቅላይ ሚኒስትር አብይ ከመጀመሪያ ንግግር በኋላ እኛ ለህዝብ ስንናገር ንግግራቸውን ሰላምና እርቅ፣ ገለልተኛ የሆነ መንግስት ስርዓት ያሉትን እነሱን የንግግራቸው ውስጥ ጠቅሰን እነሱን መፈክራችን እናደርግ ብለን ተነጋግረን ነበር። ከዛ ጊዜ ጀምሮ እንደምንለው ይሄንን መንግስት መግርሰስ ውስጥ ሳንገባ፣ ህገ መንግስቱን አሽቀንጥረን መጣል ውስጥ ሳንገባ፣ በዛው ላይ መጀመሪያ ዲሞክራሲ የሚጠይቁትን ሁኔታዎች እናመቻቸው። ዲሞክራሲ የሚጠይቀውን ሁኔታ እናመቻች ማለት የተለያዩ ቡድኖች ደግሞ የሚፈልጉትን ነገር ያንን ዲሞክራሲ ካደላደልን በኋላ ፍላጎታቸውን በህዝብ ውሳኔ ካስመረጡ ለምን አህዳዊነት አይሉም? ለምን ፌዴራላዊነት አይሉም? ለምን ንጉሠ ነገሥታዊነት አይሉም? ይሄ ለህዝብ የሚታመንበት የሚከበርና የመታመን ክብር የተጎናጸፈ የምርጫ ስርዓት ካለን ከንግግር በላይ፣ ከውይይት በላይ፣ ለምርጫ ከመቅረብ የሚከለከል ነገር አማራጭ ይኖራል ወይ? ህዝብ ይምረጥ። ልክ እኔና አንቺ እጣ ለማውጣት ስንፈልግ እኔ ነኝ አንቺ ነሽ ወይም ደግሞ ሌሎችን አምስት ሰዎች እናደርግና እጣ ለማውጣት ስንል መጀመሪያ የእጣው ላይ እንስማማለን። የሁላችንም ስም ይጻፋል። ሳይጻፍ የሚቀር ስም አይኖርም። በዚህ እንስማማለን። ሁላችንም መጻፋችንን እናረጋግጣለን። ከዛ በኋላ ገለልተኛ ሰው ያውጣ እንላለን። ያንን ገለልተኛ ሰው ያወጣበትን ዕቃ እንመርጣለን። በዚህ ከተስማማን ማን ያሸንፍ ማን አያሸንፍ ለሞት እንኳን ቢሆን ያጣ የወጣው ነው የምልሽ፣ ሁላችንም እንቀበለዋለን። ስለዚህ አሁን ቅድሚያ የሚሰጠው ተግባር ይችን ሀገር መጀመሪያ እውነትም እንደተባለው ውሸት ነበርና ከዚህ በፊት ፌዴራላዊት ዲሞክራሲያዊት ሪፐብሊክ እናድርጋት። ከዛ በኋላ በዚህ ውስጥ ራሱን ህገ መንግስቱ በሚሰጠው መሰረት ማሻሻል ይቻላል። ማሻሻል ብቻ ሳይሆን አሁን በለውጡ ውስጥ ዲሞክራሲን እናደራጅ በምንልበት ውስጥ ዲሞክራሲን ራሱን የሚጠይቁትን ጥያቄዎች እያመጣን ይህንን ለውጥ ቀንድ ቀንዱን እንለዋለን፣ እናስተጓጉላለን። የክልል ጉዳይ ይሄኛው ለሁለት ይከፈል፣ ይሄ ሶስተኛ አሁን የሚቀርብ ጥያቄ አይደለም። ባለውን ጀምርና ከዛ በኋላ ይሄ አከላለል ይሻሻል እንደሆነ ሐረርን የምታክል ትንሽ ክልል እና ኦሮሚያን የሚያክል ትልቅ ክልል እንዴት ክልል ሆነው ለልማት የተመቻቸ ነገር ያገኛሉ የሚባል ጥያቄ፣ ኦሮሚያን ለሁለት እንክፈል፣ ለሶስት እንክፈለው፣ ወይስ ሐረርን ከሌላ ጋር እናዳብል፣ ወይስ ሐረር የሚባል ሌላ ክልል እንፍጠር የሚባል ከንግግር በላይ አይሆንም። መጀመሪያ መነጋገርን እንልመድ፣ መጀመሪያ ዲሞክራሲን እንልመድ፣ መጀመሪያ ጨዋታውን እናደራጅ ነው። ይሄ ቅድሚያ ተሰጥቶ ይሄንን የሚያገጣጥም የሚያገናኝ እዚህ ግቢ ውስጥ ቀጠሮ የሚስይዝ ነገር ጠፍቶ ሁሉም የራሱን ጉዳይ አስቀድሜ ለያዝ ማለት መጣና ለውጡን ማደናቀፍ ጀመርን። የዚህ አሁን ትልቅ ጥያቄ ያስነሳው የዚህ ትንሽ የሚመስል ነገር የጥበቃ ማንሳት ያለ ማንሳት ጉዳይ ለዚህ የሚያበቃበት ምክንያት
ለምንድን ነው?
ትርጉም ያለው አይደለም።
አዎ።
በዝርዝር እንመጣበታለን።
ቅድም ያነሳኸው ምናልባት ክልል ልሁን ጥያቄ እኮ ጥያቄው የምታውቀው ጥያቄ ነው።
አዎ፣ ነገር ግን አሁን አይደለም የሚቀርበው ነው የምንለው።
አዎ፣ መልስም ልትሰጠው የምትችለው ነገር ነው።
አሁን አዎ።
ግን እንደዚህ በትንሽ በሚመስል ነገር የሰዎች ሕይወት ሲጠፋ እና ቀደም ያሉ ቁርሾች ይህን ምክንያት ይዘው እርስ በርስ የመገዳደልና የመጠፋፋት ነገር ሲመጣ ትንሽ ግራ ይገባል።
በጣም ይኸው ይሄንን ለውጥ ሰላም እንስጠው፣ ቅደም ተከተሉን እናበጅ። የመጀመሪያው ቅደም ተከተል ዲሞክራሲን እናደላድል ነው። ደርግ ከተወገደ በኋላ እኮ ኢህአዴግ ሲመጣ 1983 ዓመተ ምህረት ላይ የሽግግር መንግስት የተደረገበት ምክንያት ወዲያውኑ ምርጫ ማካሄድ አቅቶ አልነበረም። ሽግግር ያስፈልጋል። ዲሞክራሲያዊ ሁኔታዎቹን፣ የንግግር ነጻነትን፣ የመደራጀት መብትን ምንን ሳይኖረን ወደ ምርጫ ሰተት ብሎ መግባት የለም ስለተባለ ያንን ሁኔታ እናመቻች ነው። አሁንም ታፍነን ነበር፣ መከራ አይተን ነበር፣ ምርጫ አልነበረም። እውነትም ነው። ድሮም ስንለው የነበረው ነው። ዛሬ አብይ ስለመጡ መልክ ቀይረን አይደለም። ያን ጊዜም ቢሆን አንደኛ አማራጭ ፓርቲዎች በነጻነት መደራጀት ባለመቻሉ፣ አማራጭ ፓርቲዎች ቢኖሩም የምርጫ ስርዓቱ የተደላደለ ሜዳ ባለመሆኑ፣ የምርጫ ስርዓቱ የተደላደለ ሜዳ ያልሆነበትና አስመራጮቹ ነፃ ያልሆኑበት ምክንያት የሚያራግቡትና የሚያውለበልቡት የፓርቲ ካርድ ስላላቸው ሳይሆን የእንጀራ ገመድ ኑሮ መብላት፣ ምክንያቱም የመንግስት ልማትም ሆነ የመንግስት የፖለቲካ ስልጣን አርጩሜና ካሮት ሆኖ የሚሰራበት ነበር። ከስራ የሚያባረርሽ ነበር። እንደዛ አይነት ይሰራበት በነበረበት ጊዜ የፓርቲ አባል መሆን አለመሆን አልነበረም፣ ነፃ ገለልተኛ ሆኖ የመስራት ጉዳይ። እና በዚህ ምክንያት ይህንን እናደላድል ተብሎ ነው ጊዜ የተሰጠ። ስለዚህ አሁን ምንድን ነው የጋራ አደራችን የምናደርገው? የንግግር ነጻነትን እናብዛ፣ የመደራጀት መብትን ያለ ገደብ እንልቀቅ ማለት በህግ ውስጥ እንደዚህ ይሄ ተባብለን የመጀመሪያ አደራቸው ይሄ መሆን ነበረበት። እና ዛሬ ግን በእርስ በርስ ግጭትና በየጊዜው ጠልፎ በሚጥል አይነት ነገር ለውጡን ሰላም መንሳት ብቻ ሳይሆን አገሪቷን ሰላም መንሳት ጀመረን። ይችን አገር እንደዚህ ለእሳት ዳርጎ በነጻነት እኖራለሁ የሚባል ተገንጥዬም ሆነ ባለሁበት ሁኔታ የሚባል ነገር የለም። የማይሆን ነው። አንደኛ ያለንበት አካባቢ የአፍሪካ ቀንድ የትርምስ ነው። ተይው እሱን ቀርቶ የውሃ ሀብታችን ጥቅም ራሱ የውሃ ሀብታችን ጥቅም እንኳን እኛ ተጎነታትለን ቀርቶ ከልማቱ ትንሽ ብናጣ፣ ዝናብ ቢደርቅ፣ ዝናብ ቢጠፋ ያለ ኃጢአታችን ጣጣ ውስጥ እንገባለን። አባይን ዘጋችሁብን እንባላለን። ይህን ያህል ልማታችሁ ወይም ደግሞ ስንፍናችሁ አደጋዬ ነው የሚል፣ እዚህ ሀገር ያለውን ብጥብጥ የሚፈልግ፣ ታሪካዊ ጠላት የሚባለውን ተዩ፣ ግን በክፉ ዓይን የሚያይን አለ። የእነሱንም አንፈርድባቸውም። የእነሱም እንጀራቸው ስለሆነ፣ ስልጣኔያቸው ስለሆነ።
አዎ
እና እንዲህ አይነት ነገር እያለብን ይችን ሀገር ሰላም እንንሳት ማለት እድሜ ልካችንን ሰላም ማጣት ነው። ከዛ ውጪ ይችኛዋንማ ሀገር በእንደዚች አድርጌ ቆርጬ ኦሮሚያን እንዲህ አድርጌ፣ ኦሮሚያ ብቻውን ተገንጥሎ ሊወጣም አይችልም። ትግራይም ለብቻው ተገንጥሎ ሊወጣ አይችልም። ከአማራ ጋር አድጎ የኢትዮጵያና የኤርትራ ጉዳይ ይሄንን አሳይቶናል። በሰላማዊ መንገድ አጨብጭበን እዚህ ደግሰን ሪፈረንደም አድርገን የሸኘናቸው ሰዎች ከዛ በኋላ በግዛት ተጣልተናል። ዛሬም ያልተቋጨ ነው እና
እንደውም የውሃውን ነገር ስታነሳ አብዱ፣ በቀደም አልጀዚራ ላይ የእኛን ጉዳይ የእኛን ሀሳብ የሚያቀርብ ሰው በሌለበት ሲነጋገሩ ነበርና በተለይ የአቅራቢው ነው እኔ ግራ የገባኝ። ምን ይላል? ለግብጽ ይላል የአባይ ውሃ የቱሪዝም የኢኮኖሚ መሰረቷ ነው፣ ህልውናዋ መሰረት ነው። የአባይ ውሃ የግብጽ ሁለመናዋ ነው ብሎ ነው ጥያቄውን የሚያነሳውና ኢትዮጵያ ይሄን ልትነሳት ነው እንግዲህ በውስጠ ንግግር። እንዲህ ያለ ቅስቀሳ ባለበት ሰዓት ላይ ነው ያለ ነው ለማለት ነው፣ ለማጠናከር ነው።
በጣም በጣም ይኸውልሽ ይሄ ሀገር እንደውም በተለያዩ መንግስታት በኃይለ ሥላሴ ዘመንም ይሁን በደርግ ዘመንም ይሁን በኢህአዴግ ዘመንም ይሁን እንደዚህ ብለን አይደለም እንከፋፍላቸው። ለግብፅ ክፉ ሆነው አያውቁም። አይገባችሁም እናንተ ደግሞ እዚህ እንቆልፍባችኋለን ብለውም አያውቁም። ፍትሐዊ የሆነ እኛንን እኮ ፍትሐዊ የሆነ አጠቃቀም ነው።
የለም።
የለም አባይ እናንተን ዘሎ ስጦታ ከሆነ እዛ ለምን አይዘንብላቸውም ነበር? እዚህ ነው የሚቤተው። እዚህ ዘንቦ እዛ ስጦታ ሊሆን አይችልም። እኛም አለን። ይሄ በየትም በጎረቤት ሰዎች ውሃ እንደዚህ የውሃ ቧንቧችን እኮ አንዱን አልፎ ወደዛ የሚሄድ ነው። ቧንቧችን ከተማ ውስጥ የሚሰጠን እንጂ እያንዳንዱ ቤት ውስጥ በቀጥታ ለየብቻ አይሄድም። እያንዳንዱ ቤት አይዘንብም እዛ ውስጥ እያንዳንዱ ቤት ውሃ አይሰራም። ስለዚህ ኢትዮጵያ ውስጥ ዳመናው ዳምኖ መላው ኢትዮጵያ ዝናብ ሆኖ ወደዛ የሚሄደውን ሆን ብለን ልንገድበው ምናምን አንችልም። ግን ያንን አትነኩትም በጭራሽ። ስልጣኔ እዚህ ነው ምናምን እዚህ ነው ምናምን የሚባል ነገር የለም። እና እሱን ካነሳሽው ሌላ እግረ መንገዳችንን ከጀመርነው የኢትዮጵያ የውሃ ሀብት ልማት ውስብስብ ፈተና ያለበት ነው። የኢትዮጵያን ልማትና ሰላም ማጠናከር ራሱን የውሃ መብትን ማስከበርም ይጠይቃል። እሱን አቅም መፍጠር ይፈልጋል። እና በዓለም ላይ የሚታየው የአየር ንብረት ለውጥ የሚፈጥረው የዝናብ መዛባት እጥረትና ድርቅ የውሃ ፖለቲካውን ሊያባብሰው ይችላል። ችግኝ የምንተክለው ምናምን ልንችለው ግብፅ እንዳይቆጣም ብለን አይደለም። In fact ደግሞ ጠቅላይ ሚኒስትር አብይ እኮ ሲናገሩ እንዲሁ ዝም ብሎ የውሸት ምናምን ይመስላል እንጂ ግብፅ እኮ ነበረች ዛፍ ትከሉ ወጪውን እኔ እችላለሁ፣ ግድብም ገድቡ ወጪውንም እኔ እጋራለሁ ማለት የነበረባት። እና ይሄ ነገር አሁን ለምን ተነሳ? ሰላማችን ከጎረቤት ጠላትነት ጋር ተሸራርቧል። እዚህ የሚደቀር ነገር እዚህ የሚመኙት የሚሳሉት የወርቅ ጥላ ይዤልህ እመጣልሃለሁ ኢትዮጵያን ሰላም አታደርጋት የሚባልበት ቦታ አለ።
አዎ
እና ይሄንን እያየን እንዲሁ ለውጡን ብቻ አይደለም ሰላም የምንነሳው፣ ራሳችንንም ሰላም እነሳለን። እና እውነት ነው ቅድም ወዳልነው ስንመጣ መንግስት ሳንገረስስ ሁልጊዜም እንደምንለው መልካም ሳይናጋ በተለመደው የ66 እና የ83 አፍርሶ አጥፍቶ እና ማፍረስ ቀላል ባይሆንም መገንባት ምናምን እያሉ ድንፋታ ውስጥ እየገቡ እንደገና የአገር ያፈራችውን የሰው ሀብት አገር ያፈራቻቸውን ልማት በፈንጂ እያጋዩ እንደገና ደግሞ ግንባታ ውስጥ ከመመለስ እዚህ ለውጥ ውስጥ ነው ገባ ነው።
ይሄኛው ለውጥ
እና ህግና ሰላምን ተገን አድርገን ነው እዚህ ውስጥ ለውጥ የመጣ ነው። በህገ መንግስቱ የተረጋገጡ ህገ መንግስቱ መተማመኛ የሰጣቸው መብቶች አትርገጣቸው። ህገ መንግስትህን አክብር። መንግስታዊ ህገ ወጥነት እና አጥፊነት አይኑር፣ ተጠያቂነት ይኑር። መንግስት ሳይጠየቅ መቅረት የለበትም ብለን ነው የመጣ ነው። እና ለውጡ ከህገ መንግስቱ ይጀምራል። በህገ መንግስቱ ውስጥ ይሁን ይላል። ይሄ ነው ለውጡን ትክክል ያደረገው።
በሚያሳዝን ሁኔታ ጥላሸት እየቀባ ነው እንጂ የኖቤል ሽልማቱም ብዙ ሰዎች ኤርትራ ምናምን ጉዳይ ይላሉ እንጂ ይሄ ነው ዋነኛው። የኢትዮጵያ ይህን ያህል እስረኞች ፈቱ፣ ይህን ያህል እስረኞች የተፈቱት ፖለቲካው ሜዳ ውስጥ ገቡ፣ ይህን ያህል ፓርቲዎች ወደ ትግል ሜዳው ተመለሱ የሚለው ጥያቄ ዋናው የሽልማቱ ይሄ ነው። እና አንዳንድ ሰዎች እንደውም እሰይ የሚሉም አሉ። ሽልማቱ በታወቀበትና ሽልማቱ በሚሰጥበት 62 ቀናት ውስጥ ሽልማቱ የሚመለስ ይመስል ለዚህ የሚጸልዩም አሉ። በነገራችን ላይ የኢትዮጵያ award ተመልሶ ሊወሰድ ይችላል። የኢትዮጵያ ሜዳሊያ የለንም፣ የሲቪል ሜዳሊያ እንጂ ድሮ ሊያደርጉት ይችላሉ። አሁንም የእኛ ሰላም ሚኒስቴር፣ የእኛ የጠቅላይ ሚኒስትር ጽህፈት ቤት፣ የእኛ የሚኒስትሮች ምክር ቤት አይሰማም እንጂ ኢትዮጵያ የሲቪል ኒሻን የላትም። እሱን በሕግ አቋቁሙት። ዝም ብሎ በየጊዜው እየሄዱ አለኝ ብሎ የሀገሪቷን ታላቅ ክብር ሜዳሊያ ተሸለመ የሚባለው ነገር የለንም። ይሄንን በሕግ አቋቁሙት፣ የሚሰጥበትንም ሁኔታ እንደዚህ አድርጉት ብለን እግረ መንገዳችን እንላለን። እና
ህግና ስርዓት አብዱ፣ ህግና ስርዓት፣ አዎ፣ ህግና ስርዓት።
ህግና ስርዓት አዎ፣
መንግስትን ህግና ስርዓት አስከብርልኝ ሲባል ሁለት መልክ ያለው ሰይፍ ይመስለኛል። እንደ ጉልበተኛ ሁን ማለት አይደለም። በዚህ በሰሞኑ ሁኔታ ውስጥ ቀደም ባለውም ጊዜ እንኳን ባይሆን በዚህ በሰሞኑ ሁኔታ ውስጥ ያየነው ኢንተርኔት አልተዘጋም፣ እነ ፌስቡክ social media ን የነካው ሰው የለም። እነኚህ ነገሮች ምንም እንኳን ለዚህ ለረብሻው ተጨማሪ እሳት ማቀጣጠያ ቢሆኑም አለመዘጋታቸው ደግሞ በአንድ በኩል ጥሩ ነው። ስለዚህ ይህንንም አብረን ማየት አለብን።
ልክ ነው ይገርምሻል።
ለማለት ነው።
አሁን ከዚህ በፊት እንደዚህ ሰው ይሞታል፣ እንደዚህ ሰው ይሞታል። እኛ እኮ ሰው የሚሞትበት ሀገር ነው።
እውነት ነው።
እና አምነስቲ ኢንተርናሽናል ባህር ማዶ ሆኖ፣ ባህር የለንም እንጂ ውጭ ሀገር ሆኖ መግለጫ ይሰጣል። ይሄን ያህል ሰው ሞተ። የተባበሩት መንግስታት ድርጅት Human Rights Committee ነው Council የሚባለው ገለልተኛ የሆነ መጥቶ መርምር ይላል። ዛሬ አንዱ ለውጥ መኖሩ ማስረጃ ኢትዮጵያ ውስጥ ያለው ኮሚሽን 70 እስከ 80 ሰዎች መሞታቸውን አረጋግጫለሁ። ከነዚህ ውስጥ 10 ያህሉ በመንግስት ወታደር የተገደሉ ናቸው። ሌሎች በአሰቃቂ ሁኔታ የተገደሉ ናቸው። ስለዚህ መንግስት ይሄንን ማድረጉ ጥሩ ነው ብሎ ይሄንን መመርመሩ መቀጠሉ ጥሩ ነው። ነገር ግን እነዚህ ሰዎች ለፍርድ መቅረብ አለባቸው፣ ህግ የማስከበርን ስርዓት በአደባባይ የተገዳደሩ ናቸው ብሎ ዶክተር ዳንኤል በቀለ መግለጫ ወጥቷል። ዶክተር ዳንኤል በቀለ ውጭ ሆኖ ነበር
ውጭ ሆኖ ነበር የሚመረምረን
የነበረው። አሁን ቢያንስ ቢያንስ ለውጡ ዳንኤል በቀለን የመሰለ ሳይፈራ ሳያፍር እንዲህ መግለጫ የሚሰጥ ሰው አግኝተናል።
አዎ።
እና ይሄ ልክ አይደለም፣ በመንግስት በኩልም ይሄ መገደል የለበትም ይጣራ የሚል አለ። ትናንትና እኮ Human Rights Watch፣ አምነስቲ ኢንተርናሽናል ሲሰጡ ኃይለ ማርያም ደሳለኝ ውሸት ነው አሉ ተብለው ነው ዛሬም ድረስ እየተከተላቸው እንደ Hard Talk አይነት ንግግር ላይ እንደዛ መከራቸው ነው የሚያዩት። የእሳቸው ጣጣና ባዜ ብቻ ባይሆንም። እና ያን ጊዜ ታዲያ ያን ጊዜን ክደው የነበረው ታዲያ መንግስት ተቃውሞን እምቢ ላለው ሰው ጥይት አጉርሰው እያለ እሱ ብቻ አይደለም የሰልፍ ያነሳሱትን ሰዎች ለሞት ምክንያት እያደረገ ሰልፍ መሰለፍንና ህገ መንግስቱ ውስጥ ያለ መብትን በዛ ላይ በአስር ሺዎች የሚቆጠሩ እስረኞች ያሉ እስረኛ ደግሞ መታሰር ብቻ አይደለም። በኢትዮጵያ ታሪክ ውስጥ እኔ ሳውቀው በእኔ እድሜ እስር ቤት ገብቼ ባላቅም በእኔ እድሜ ዳኛ ሆኜ ሳቀው ወህኒ ቤት እኮ እንለመን ነበር። ዳኛ ሆነን ወህኒ ቤት ላኩኝ፣ ፖሊስ ጣቢያ አታስቀምጡኝ፣ አንድ መኖ ባለበት ይላሉ የዛ ጊዜ ቋንቋ፣ መኖ ባለበት ወህኒ ቤት እንቀመጥ፣ ሁለት ግርፊያ በሌለበት ወህኒ ቤት እንቀመጥ ነው። ዛሬ ያለፉት ግማሽ ሩብ ምዕተ ዓመት ታሪክ ግን ወህኒ ቤት አሰራሩ ጭምር፣ ወህኒ ቤት ሐኪሙ ጭምር፣ ወህኒ ቤት የተመደቡት ሰዎች ጭምር ለዚህ ጉዳይ የሰለጠኑ ለማዋረድ ስብዕናን ለመደምሰስ የተፈጠሩ እስከሚመስል ድረስ ዛሬ በሱ ላይ እንሰራለን እየተባለ ነው። የሚያሳዝነው ታዲያ ወህኒ ቤትማ ህግ እናወጣለን የሚሉት ወህኒ ቤቱ ተሻሽሏል የሚሉት ስሙን እንኳን መቀየር አልፈለጉም። በእንግሊዝኛ prison ይሉታል፣ አማርኛ ግን ማረሚያ ቤት ይሉታል። ለምንድን ነው prison ማረሚያ ቤት አይደለም፣ እስር ቤት እንበለው። እስር ቤት የትም ሀገር አለ።
ኢትዮጵያ ውስጥ ብቻ አይደለም። እስር ቤት ሁልጊዜም ይኖራል። ጃፓንም አላት እስር ቤት፣ አሜሪካም አላት እስር ቤት፣ ቻይናም አላት እስር ቤት። እስር ቤት ነው የሚሉት። እነዚህ ሰዎች የሞቱት ዛሬ በዛ አይነት ምክንያት አይደለም። አሁን መንግስት ሁለት ሶስት ጣጣ ውስጥ ገብቷል። ምንድነው ጣጣው? ስለ ህጋዊነት እና ህግ ስለማስከበር ስናወራ እንኳን ዛሬ ትናንትም ቁጣ አመጣሽ ጥፋትን ትግል መሳሪያ አድርገው የሚጠቀሙትን ሰዎች እንቃወም ነበር። ዛሬማ ለውጥ ውስጥ ነው። ለውጥ ውስጥ የተሰባሰቡ ሰዎች ቁጣ መጣሽና ጥፋትና አውዳሚ የትግል መሳሪያ ለምን ያደርጉታል ብለን ዛሬ የበለጠ መብት አለን ለመከራከር እና በጥፋት የጎደፉ ጥቃቶችን የማውደምና የጎሰተኝነት ጥቃትን ያን ጊዜ ማውግዘናል። ከ2010 በፊት ባለው ጊዜ ውስጥ ሰውና ኑሮው ላይ ደመኛ ቀጣፊ ጥቃቶችን አደጋ እያደረሱ ለዲሞክራሲና ለእኩልነት መዋደቅ ብሎ ነገር የለም ስንል ነበር። ያን ጊዜ የጥላቻና የበቀል ጋኔን ላይ ተሳፍሮ ወደ ዲሞክራሲ መጋለብ የሚባል ነገር የለም እንል ነበር። እና ይሄ ደግሞ ዛሬ በተለይ ደግሞ አሁን ጥፋትን የጋጋታ እና የግርታ እርምጃን የትግል መሳሪያ ማድረግ አደገኛ ነው። ወይ ፋሽስታዊ ጭፍጨፋ ያመጣል ወይ ወደ እርስ በርስ መጠፋፋት ይወስዳል። እና ዛሬ ደግሞ በተለይ በለውጡ ዙሪያ የተሰባሰቡ ኃይሎች ራሳቸው ለውጡን የሚመራውን መንግስት መደበኛና መሰረታዊ ተራ ስራ መስራትን እያሰናከሉበት፣ ምንድነው compromise እያደረጉበት፣ እያመቻመቹበት የሚባል ቃል ተፈጥሯል። እያደረጉበት ነው። ከዚህ የተነሳ መንግስት ይህ ህግ የማስከበር ስራ ባለመስራት፣ እንደ መንግስት ኃላፊነትን ባለመወጣት፣ የህግን ጥበቃ በማጓደል እየተከሰሰ እየተወቀሰ ነው። ምን እየሰራ ነው? አልጠበቀኝም እየተባለ ነው። ህግ የማስከበርና ቀውስ የመከላከል የህዝብ ደህንነትን የመጠበቅ ስራ አልሰራም እየተባለ ነው። የመንግስት ህግ የማስከበር የህዝብን ደህንነት የመጠበቅ ተግባር እና እርምጃ ሁሉም የሚቀበለው አጸፋዊ ፕሮፓጋንዳ የማይሰራበት ነገር ግን አይደለም። እንደዚህ ያደርግ ገደለ፣ ፈጀ ይባላል። ይሄንን እንዴት አድርግ ደግሞ የሚያሳዝነው በዚህ የለውጥና የሽግግር ጊዜ መንግስትን የሚያሳስኑት ግራ የሚያጋቡት ብዙ ነገሮች አሉ። በተለይ ህግ የማስከበር ህግ የማስፈጸም ስራው ራሳቸው ማሻሻያ የሚደረግባቸው ራሳቸው ማሻሻያ የሚፈልጉ የህግ አስከባሪዎች ናቸው የሚሰሩት። ፖሊሳችንን ታየዋለሽ። መግለጫ ሲሰጥ እንዴት አንዳንድ እንደሚያሳቅቀን እንሰማለን። እርምጃ ሲወስድ እንደዚህ እናደርጋለን። ህግ የማስከበረውን ስራ በዛ እየሰራን፣ መብት የማስከበሩን ስራ በዛ እየሰራን ነው። ለምሳሌ ጥያቄዎች የአመፅ መንገድ ውስጥ ሳይገቡ የሚስተናገድበትን ሁኔታ ነቅቶ መጠበቅ ያለበትና ጥያቄዎችንም ያን ያህል መታገስ ያለበት መንግስት ደግሞ በሌላ በኩል የህዝብ ቁጣን በጥይት በማስተናገድ እንዳይከሰስ ይሰጋል። ስለዚህ አሁን ህግ አስከብርልኝ ስትዩ ምንድን ነው የሚለው? ደግሞ የህግ የማስከበር ስራ የሚመራው በድሮ መሳሪያ ነው። በድሮ ገና አልጠመቅናቸውም፣ ምን አላልናቸውም። ዋናውን የጥቅምት 12 ክስተት ብሎናል ፈተና ብንመለከት ፖሊስ ስህተት ሰራም አልሰራም ከነመግለጫው ግራ የገባው ፖሊስ ሆነ አልሆነ የፖሊስ ተግባር አጸፋዊ እርምጃ የማስነሳት በቱግታና በጋጋታ የመከላከል የማጥቃት እርምጃን መብት አያደርግም። ይሄ ፖሊስ የወሰደው እርምጃ ጥያቄዎች የአመፅ መንገድ ውስጥ እንዲገቡ አይፈቅድም። ጥያቄዎች በህጋዊና በዲሞክራሲያዊ መንገድ መቅረት አለባቸው የሚባለው ለሁሉም ነው። መንግስትም ልክ ያለው እርምጃ ሲወስድ፣ ህዝብም ጥያቄውን ሲያቀርብ በሰላማዊና በህጋዊ መንገድ እና ጥያቄዎች የአመፅ መንገድ ውስጥ መግባት የለባቸውም ብቻ ሳይሆን ወንጀል የትግል ሽፋን ማግኘትም የለበትም። እና በተለይም በዛሬዋ ኢትዮጵያ ጥያቄዎች፣ ብሶቶች አመፅ ሆኖ የሚቀርቡበት ምክንያት የለም። የኢትዮጵያ ሰብአዊ መብት ኮሚሽን እንደዚህ ይሄን ነው ያለው። ዛሬ በኢትዮጵያ ተጨባጭ ሁኔታ ውስጥ በህገ ወጥ መንገድ ባስተናግደው ይፈቀድልኛል የሚባልበት ነገር የለም። እና የጥያቄዎች ብሶቶች የአመፅ መንገድ ውስጥ መግባት የለባቸውም። ወንጀል የትግል ሽፋን ማግኘት የለበትም ወይም ያገኘ መምሰል የለበትም። ማለት ሕግ ማክበር፣ ወንጀል ያለመስራት ጉዳይ ብቻ አይደለም። ይሄ በህዝብ በኩል የትግሉን ባለቤት ደግሞ ይጠቅማል። ህጋዊና ሰላማዊ መሆን የሚታገለውን እንዴት ትግሉን በማንኛውም ማህበረሰብ የማይፈራ፣ በግልጽም በዝምታም ሁለንተናዊ ድጋፍ ያለው ያደርገዋል። ሰው እየገደልሽ እንዴት አትፈሪም? ደግሞ ማንነት የለየ ጥቃት እየደረሰ
ደሞስ ይሄ አክቲቪዝም ውስጥ ለለውጥ የሚደረግ ትግል ከሆነ ወገንተኝነቱ ውገናው ከማን ጋር ነው? ከህዝብ ጋር አይደለም?
አዎ፣ መጀመሪያ ነገር ይኸው አክቲቪዝምን፣ ፓርቲነትን፣ ሚዲያነትን ምናምን መለያየት አለብን። ምንድነው አክቲቪዝም የሚሉት? ኢንቨስተሮች ናቸው እነዚህ። ምንድነው invest የሚያደርጉት? ካፒታላቸውን። ካፒታላቸው ምንድን ነው? Idea ነው። Idea፣ ሀሳብ፣ issue ላይ እዛ ላይ እንዲህ ነው አፍታተው ህዝብ ሁሉን ያውቃል ቢባልም ህዝብ ላይ ሁሉም ነገር ተገልጦ ተሰጥቶ አይወጣም። ያንን ማፍታታት፣ ያንን ማብላላት፣ ህዝብ ማስተማር ነው አክቲቪዝም። እርምጃም ይወሰዳል። እርምጃው ግን ህገ መንግስታዊ መብቶች በሚፈቅዱት ልክ ነው። ህገ መንግስታዊ መብቶች ደግሞ ወሰን አላቸው። እኔን ታውቂኛለሽ፣ ስለ መብት ስናገር ነው የምኖረው። መብት ግን ገደብ የሌለው አይደለም የሚባለው። መብት ገደብ አለው፣ መብት ፍጹም አይደለም ሲባል አዎ በእሱ አታስፈራሩን፣ መብት ላይ ገደብ መጣልም ገደብ አለው እንላለን እንጂ መብት ገደብ የሌለው ነው። እና መንገድ እዘጋለሁ ገደብ አለው። በህገ መንግስታዊ በተሰጠኝ መብት መሰረት የከሌ ከሚባል ሱቅ ዕቃ አልገዛም ገደብ አለው። ዝም ብሎ ሌላውን ሰው እንዳይሸጥ መከልከል፣ ገበሬውን ዕቃውን እንዳያወጣ መከልከል ምናምን ሁሉ ድረስ አይደለም። መንገድ መዝጋትም ገደብ አለው። ተቃውሞም ገደብ አለው። የተቃውሞ መብት ገደብ አለው። እና ችግር ያለብን እኛ ከ1966 አብዮት ጀምሮ ዛሬም ድረስ ያልተለየን ስህተት፣ ጥፋት እና ድንቁርና አለ። በገዛ ጥፋት የለውጥ ትግሉን ማቁሰልና ለሽንፈት መዳረግ። ይህም አንድም ከገዢው በኩል ጨፍጫፊነት እንዲመጣ ያደርጋል፣ ወይም ትግሉን ራሱን ወደ ጨፍጫፊነት እያምዘገዘገ ይለውጠዋል። እና ፍጅትን ለመከላከልም ሆነ ከፍጅት በማትረፍ ሽፋን የሚመጣ ፈላጭ ቆራጭነትን እንከላከል ብለን ካሁኑ ካላሰብን፣ ይህን ካላስቀረን፣ ከሁሉም በላይ ለውጡን ራሱን ከአደጋ ለመጠበቅ አውዳሚ የትግል ስልትን እምቢ ማለት አለብን። ይሄንን ነው ማድረግ ያለብን። እና የመብት መከራከር ክፍት ነው። ጠቅላይ ሚኒስትር አብይ ይውረድ ማለት መብት ነው። ነገር ግን ጠቅላይ ሚኒስትር አብይ ይውረድ ማለት ፈትዋ አይደለም። አፈጻጸሙ ወዲያውኑ የሚቀጥል በማዘዣ ተጽፎ የሚሄድ አይደለም።
በማዘዣ
ሌላ ደግሞ አለ፣ የሚፈርድ ደግሞ ሌላ አለ፣ ሌላ ክፍል አለ። ህዝብ ይህንን ነገር ተነጋግሮበት ነው የሚያደርገው።
አብዱ፣ እንግዲህ በቅርብ ጊዜ በተደረገ polling አንድ ድርጅት ያከናወነው ነው። አብዛኛው ህዝብ በእለት ተዕለት ህይወታችን ኑሯችን የደህንነት ስሜት security አይሰማንም የሚለው ትልቁ ጥያቄ ነበር የሚል ነገር ሰምቻለሁ።
ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ትልቁ ጥያቄ፣ የህዝብ ጥያቄ ሰላምና ደህንነት አይሰማንም በኑሯችን የሚል ነው። ቁጭ ብለህ ስትመለከተው አንድ የተቃውሞ እንቅስቃሴ ሲጀመር ለምንድን ነው በቀጥታ ሄዶ አንድ ሱቅ ውስጥ በሰላም የሚነግደውን ሰው attack ማድረግ የጦስ ዶሮ የሚያደርገው ለምንድን ነው?
የጦስ ዶሮ አዎ።
ለምንድን ነው ቤቱ የተቀመጠን ሰው
ይሄ ነው። ይሄ ነው።
ጎትቶ የጦስ ዶሮ የሚያደርገው ለምንድን ነው? እዚህ ላይ ነው እንግዲህ ትልቁ ችግር ያለው።
ወሰን አለው ምልሽ፣ ወሰን አለው። አሁን በትግል ላይም ጦርነት ላይ እንኳን የማይፈቀዱ ነገሮች አሉ። ዝም ብሎ አንዱን እኔም ፈንጂ ላፈንዳ ብሎ እንዲሄድ ማድረግ እንኳን አሁን ክልክል ነው። እዚህ ሰብአዊ መብትን በዕጣ ማከፋፈል ማለት ነው። ይሄ እንደዛ ማለት እና ወሰን አለው። ጦርነት ውስጥ እንኳን ህግ አለ፣ እንኳን ሰላማዊና ህጋዊ ትግል ውስጥ።
እና
እኛ እኮ ትናንትና ጩኸታችን ሰላማዊና ህጋዊ መንገድ ተከለከልን። ራይ ዱሩ ያልነው እኮ መንግስት በሬዲዮም ጸሎት ቤትም ሰበካ ሳትዋጋ ንገስ ብሎ ይተርትብን ነበር። ሳትዋጋ ንገስ ብለው ግድ ተዋግቻ አለን ይል ነበር።
መዋጋት ያለባቸው ስለተባረሩ፣ የተገለገልኳቸው ነው ብሎ ስላሰናበታቸው፣ በስደት እንዲሄዱ ስላሰናበታቸው እና እዚህ ልፍስፍስና አቅመቢስ የሆኑትን ለዛውም ከፓርቲ ጽሕፈት ቤት የሚወጣ ደሞዝ የሚቀበሉ ሰዎችን ጭምር ተቃዋሚ አደራጀሁ እየተባለ ነው። እና ሰው ወደ ትግል ጥራኝ ዱሩ ማለት የጀመረው ሰላማዊና ህጋዊ ትግል ስለተከለከለ ነው። ዛሬ ሰላማዊና ህጋዊ ትግል ካለ ለዛውም መከራ የሚያይ ያሳሳኑት የመንግስት ኃይል እያለ ብመታ የት ቦታ ላይ ነው ህግ ማስከበር ቆሞ ጭፍጨፋ የሚጀምረው ማለት ግራ የተጋባበት ነገር እያለ የዱሮው የተሸከመው ዕዳ ያለበት ፖሊስና ወታደር ይዘን ይህንን ለምንድን ነው ማናስበው?
ለምን በሳት እንጫወታለን? ወጣቶችን ሀይበሉ ብለን ስንልክ ሰብአዊነቱ የት ላይ ነው ያለው?
በጣም በጣም
ወገንተኝነቱ ከማን ጋር ነው?
ይሄ ነው። ይኸው ፓርቲዎች
ህዝብ ጋር መሆን የለበትም ወይ? እሱ ነው እኔ ግራ የሚገባኝ አንዳንዴ።
ልክ ነው። ፓርቲዎቹ ትናንትና ከትናንት ወዲያ የጠቅላይ ሚኒስትሩ ጽሕፈት ቤት press office መግለጫ ሲሰጥ በሰማነው መሰረት ስለ መደበኛ ያልሆነ አደረጃጀት የሚባል ነገር ያወሩ ነበር። አደረጃጀት መደበኛ መደበኛ ያልሆነ እንደዚህ አይነት መደረጀት ጥሩ ነው። ነቅቶ ህዝብ ምናምን መኖሩና ነቅቶ ቆቅ ሆኖ የሚጠብቅ ነገር መኖሩ ጥሩ ነው። ፓርቲን ከሌላው አደረጃጀት የሚለየው ፓርቲ ውስጥ የሚወሰን ውሳኔ የአንቀጽ 8 የህገ መንግስታችን የአንቀጽ 8 ሌላው ትንሹ ክፍል ነው። ምን ማለት ነው? አንቀጽ ክፍል ይህ ህገ መንግስት የኢትዮጵያ ህዝቦች ሉዓላዊነት መገለጫ ነው። ሉዓላዊነታቸውም የሚገለጸው በተወካዮቻቸው አማካይነት በሚልኳቸው ሰዎች ያስተዳድራሉ ማለት እኛ ወኪሎቻችንን እንመርጣለን በነጻ ምርጫ።
እንመርጣለን።
ወኪሎቻችን ደግሞ ስራ አስፈጻሚውን ይሾማሉ፣ ይቆጣጠራሉ፣ የእሱ አለቃ ይሆናሉ። ስንጠራቸው አቤት፣ ስንልካቸው ወዴት ይሉናሉ። ይሄ ተፈጽሞ አያውቅም፣ ነጻ ምርጫም ስለሌለ። ፓርቲ ውስጥ ይቺ ትንሽ ነገር አለ። የፓርቲ ስራ የሚወካ ነው ሆነው በቀጥታ በተመረጡ ሰዎች እና ባቋቋማቸው ተቋሞች ነው። ፓርቲ ውስጥ የስራ አስፈጻሚ ጠቅላላ ጉባኤው አለቃ ነው። ፓርቲ ውስጥ ጠቅላላ ጉባኤ ማለት የሁሉም የፓርቲ አባል ወይም 20% ምናምን ሊሆን ይችላል። እነሱ በሚሰጡት መመሪያ መሰረት ነው። አሁን ፓርቲን እንደ ኢትዮጵያ ሕዝብ ፓርላማ እንዳቋቋመ የሚያደርገው የፓርቲ አባላት ተሰብስበው ይሄ ነው ውሳኔያችን ይላሉ። ውሳኔያቸውን የኢትዮጵያ ሕዝብ ውሳኔ ለማድረግ በምርጫ ይሳተፋሉ። ይሄንን ፖሊሲያቸው አድርገው ኢትዮጵያ ውስጥ ተፈጻሚ ያደርጋሉ እንደሚባለው ነው። ይሄ ሌሎች አደረጃጀቶች እንደዛ አይነት ናቸው ወይ ነው? ሀይ ሲባሉ የሚነሱ ናቸው። ይለያያል። እና ዲሞክራሲን አሰፍናለሁ የሚል ዲሞክራሲን የሚጫወትበትን ነገር ከሩቁ እያሳየን ነው። ከሩቁ እና እውነት ያ ዲሞክራሲ ነው ወይ? ያ ነው ወይ ነገ ስልጣን ሲይዙ ልጓሙን እና መሪውን ሲይዙ የሚያስፈጽሙት የሚባል ጥያቄ አለ። እና ይሄንን እንየው፣ መንግስትንም አናሳስነውና ወደ ድሮው ጭፍጨፋ ወይም ደግሞ አሁን እንደሚለመነው መቼ ነው ልመና ስለት የሚደርሰው ህግ ማስከበር የምትጀምረው ይባላል። አለዛ ይሄ ባስ የከፋው ሰው መንግስትን ወደ አልሆነ ነገር ያስገባውና ከፍጅት አድናለሁ ብሎ የፍጅት መንግስት ይሆናል። አለዛ ደግሞ ትግሉ ራሱ ፍጅት ይፈጥራል። ደግሞ እንደ ትናንት ነው ዝም ብሎ TPLF እና ደርግ ሲዋጉ አይነት ነገር አይሆንም። እስከ ዛሬ ድረስ ብዙዎቹ እንደሚስማሙበት ኢትዮጵያ ውስጥ እርስ በርስ ጦርነት በእኛ ዕድሜ አልነበረም። በደርግና በሻዕቢያ ጊዜ እነሱ ያደራጇቸው እንጂ ህዝብ ወገን ለይቶ አልተፋጀም። አሁን ግን ራስ አድን፣ ምክንያቱም ማንነት ተለይቶ መፈሳፈስ ነው የመጣው። አሁን ይሄኛው ጊዜ አደጋ ነው የሚሆነው።
በጣም
አሁን እኮ ከየመን ከሶሪያ ሲደወልልን ጀመር። መዓዛ ደህና ናችሁ ወይ? ደህና አደራችሁ ወይ? እንደኛ ልትሆኑ ነው ወይ እያሉን እኮ ነው።
ያሳዝናል በጣም።
ያሳዝናል። እና ይሄንን ማስቀረት አለብን።
አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ፣
ከእንግዲህ በኋላ ይህንን ርዕሰ ጉዳይ ዘንድ ባንነጋገርበት እንመርጣለን። ወደፊት እንድንራመድ እንመኛለን። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እናመሰግናለን።
እኔ ደግሞ አብዱን አመሰግናለሁ።
እኔም አመሰግናለሁ። አድማጮቻችን እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።